ለኢትዮጵያ ሉዓላዊነት መስዋዕትነት እየከፈለ ያለውን ሰራዊት ለማመስገንና ለማበረታታት የመከላከያ ሰራዊት ቀን የጥንካሬያችን ምንጭ ሕዝባችን ነው በሚል መሪ ቃል በተለያዩ ዝግጅቶች ተከብሯል። የአገር መከላከያ ሰራዊት ቀን ጉልህ ታሪክ ጽፎ ያለፉ ጀግኖች ሰማዕታትን በመዘከር ሰራዊቱ ሁለንተናዊ ዝግጅት የሚያደርግበትና ተልዕኮ የመፈጸም ብቃቱን የሚያሳይበት ነው ተብሏል። ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የሰራዊቱ አባላት ዕለቱ ሲከበር በተለያዩ ግንባሮች ግዳጁን እየተወጣ ያለውን ሰራዊት በማሰብ ሊሆን ይገባል ብለዋል። በባህር ኃይል የሰው ሀብት ልማትና አስተዳደር ዳይሬክተር ኮሎኔል ተዘራ በቀለ በዓሉ ሲከበርም ሰራዊቱ የኢትዮጵያን ሉዓላዊነት የማስከበር ተልዕኮን በላቀ ብቃት በመወጣትና ሕዝቡም በየተሰማራበት መስክ ሀገርን በሚያሻግሩ ተግባራት ላይ በትኩረት በመስራት ሊሆን እንደሚገባው ገልጸዋል።
የጋራ የህዝቡ በዓል ነው፣ የሰራዊቱ በዓል ነው። ምክንያቱም ሰራዊቱ ከህዝብ የወጣ ነው። ስለዚህ በጋራ ከህዝባችን ጋር ሆነን ይህንን ታሪካችንን ደግሞ ያለፈ ታሪካችንን የበለጠ የምናጠናክርበት፣ ወደፊት ደግሞ ተጠናክረን የሚሰጠንን ግዳጅ በአስተማማኝና በተገቢ መንገድ የምንወጣበት በመሆኑ በዓሉ ትልቅ ፋይዳ አለው። ሰራዊታችን እንደሚታወቀው ከአሁን በፊትም የተለያዩ ግዳጆችን እየፈጸመ ነው የመጣው። አሁንም አኩሪ የሚባሉ በጀግንነት ታሪኮችን እየፈጸመ ነው ያለው እና በያለበት ሁሉም የተሰጠውን ግዳጅ በተገቢው መንገድ እንዲወጣ፣ ሁሉም በያለበት በየዘርፉ በስታፍም በተዋጊም በአመራርም ያለው በተገቢው መንገድ ግዳጁ እንዲፈጽም ነው።
በኢትዮጵያ አየር ኃይል የከባድ ጥገና ማዕከል ሎጂስቲክስ ኃላፊ ሻለቃ ገመቹ በቀለ በዓሉ ሰራዊቱ ኢትዮጵያን ከብዙ ውጫዊና ውስጣዊ ፈተናዎች እያሻገረ ባለበት ወቅት መከበሩ የተለየ ስሜት የሚፈጥር መሆኑንም ጠቁመዋል። ለዚህም ከደጀኑ ሕዝባችን ጋር ሆነን የኢትዮጵያን ሉዓላዊነት እያስከበርን የከፍታ ጉዞዋን ለማሳካት ሁልጊዜም ዝግጁዎች ነንም ብለዋል።
የታሪካችን ቀን ነው። የተመሰረትንበት እንደ ገመድ ተገማምደን ዛሬ የደረስንበትና ኢትዮጵያን እያሻገርንበት ያለን ቀን ስለሆነ በየግንባሩ ዋጋ እየከፈሉ ላሉት ሰራዊቶቻችንም የኢትዮጵያን ከፍታ የምናረጋግጥበት ዓመት እንደሆነልንን የዚህን ዓመት ለማለት ፈልጋለሁ።
የመከላከያ ሰራዊት ቀን የሚከበርበት ዕለት ታሪክን ያማከለ ነው ያሉት በመከላከያ ጥናትና ምርምር ማዕከል የወታደራዊ ንድፈ ሀሳብ ጥናትና ዳይሬክተር ኮሎኔል ሙላቱ ደሳለኝ ናቸው። ሰራዊት የኢትዮጵያና የሕዝቧ ዘብ እንጂ ከየትኛውም የፖለቲካ ስርዓት ጋር ወገንተኛ አለመሆኑ በደንብ ሊታወቅ እንደሚገባም ገልጸዋል።
በዚህ ተቋም ውስጥ almost ከ33 ዓመት በላይ አገልግያለሁ። እኔ የሰራዊት ቀን የካቲት 7 ጀምረን 2005 6 ላይ ስንጀምር ከ1988 ይሄ ሰራዊት ከተዋቀረበት ጊዜ ብቻ መሆኑ ሌሎች ለአገራቸው የተዋደቁ በተለያየ የሀገሪቱ አካባቢዎች ለአገር ዳር ድንበር ሲዋደቁ የነበሩ የኢትዮጵያ ሰራዊት አባላት ይህንን ቀን እንደራሳቸው ሳይሆን እንደኛ ብቻ አድርገው ይመለከቱ ስለነበረ ጥሩ መንፈስ አይሰጠንም ነበረ። የሀገር ፍቅር ነው። ሀገር ደግሞ እንደዚህ የተቀበልክ በየጊዜው በምታደርገው እንቅስቃሴ ነው እና ትውልዱ ይህን እያየ የሚሄደው በደርግ ይኑር፣ በሌላ ጊዜ ይኑር፣ በኢህአዴግ ይምጣ፣ በማንም ይምጣ ሰራዊት ሰራዊት ነው፣ የሀገር ሀብት ነው።
የሀገር መከላከያ ሰራዊት ቀን ሰራዊቱ ሀገራዊ ፍቅርን፣ የመለዮ ክብርን እንዲሁም የእርስ በርስ ግንኙነትን አጠናክሮ በማደስ ዳግም ቃል ኪዳን የሚገባበት ዕለት ነው ሲል ኢትዮጵያ ዜና አገልግሎት ዘግቧል።